ሰላም የኢትዮቴክ ቤተሰቦች፣ ዛሬ የማሳያችሁ በራሳችሁ ቴሌግራም ላይ እንዴት ፋይልን save ማድረግ እንደሚቻል እና store ማድረግ እንደሚቻል ነው ማሳያችሁ። እንደምታዩት በግራ በኩል የ account name አለ፣ የራሴ account ነው። እዛ account ውስጥ ገብቼ የምፈልገውን ፋይል save ማድረግ እችላለሁ። ላይ top ላይ save message የሚል አለ። Save message ብላችሁ ጽፋችሁ save message ይመጣል። እንደምታዩት እንደዚህ ይመጣል። እዚህ ነው እንግዲህ የምንፈልገውን ፋይል ራሳችን account ላይ ፎቶ ሊሆን ይችላል፣ ማንኛውም ፋይል PDF ሊሆን ይችላል፣ save ማድረግ ትችላላችሁ፣ በሌላ ጊዜ መጠቀም እንድትችሉ ማለት ነው። አሁን የገባሁኝ save message ነው፣ ራሴ account ላይ ነው። Desktop ላይ ገባሁ። እኔ save ላደርግ የፈለግኩት አሁን education የሚል አለ። Education ውስጥ ገብቼ ይችኛዋን ፋይል ነው save ማድረግ የፈለግኩት። ስም መስጠት ትችላላችሁ ወይም መተውም ትችላላችሁ። እኔ ግን important file ብዬ save አደረኩት። እናንተ በምትፈልጉት መስጠት ትችላላችሁ። Add ሌላም ፋይል ከፈለጋችሁ add ማድረግ ትችላላችሁ። እኔ ግን ይሄኛውን ፋይል ብቻ ነው የፈለግኩት። እንደምታዩት store ሆነ፣ እዚች ጋር store የሆነ ነው ፋይሉ። በሌላ ጊዜ ስፈልግ፣ ለመጠቀም ስፈልግ ይህ ፋይል ቴሌግራም ውስጥ ገብቼ save file የሚለው ውስጥ ገብቼ አገኘዋለሁ ማለት ነው። በሌላ ጊዜ የተሻለ ስራ ይዤላችሁ እመጣለሁኝ። እንደዚህ በቀላሉ የምንፈልገውን ፋይል ፎቶዎችን ራሳችን ቴሌግራም ላይ ሌላ ሳንልክ store ማድረግ እንደምንችል በቀላል መንገድ ማሳያ ነው። አመሰግናለሁ።